ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። በዚህ ቤተሰባዊ በሆነ ፕሮግራም በርካታ ርዕሶችን እያነሳን እንወያያለን። ዛሬም በተለየ ርዕስ እዚህ ቦታ ተገኝተናል። ፕሮግራማችንን ከመጀመራችን በፊት በቅዱስ ቤተሰብ ጸሎት አብረን እንድንጸልይ እጋብዛችኋለሁ። ከአፍታ ቆይታ በኋላ እንመለሳለን።
ኢየሱስ፣ ማርያም፣ ዮሴፍ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ ቤተሰቦች ከቶውንም የጸብ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ ጸሎታችንን በጥሞና ስሙን። አሜን።
ካፍታ ቆይታ በኋላ ተመልሰናል። ውድ ተመልካቾቻችን እንደተለመደው የዛሬ ርዕሳችን በትዳር መሃል ስለሚፈጠሩ አሉታዊ ምክንያት ወይም ተግዳሮቶች ይሆናል። ይህንን ፕሮግራም ደግሞ የምናቀርብላችሁ እኔ ውብሸት አበራና ዶክተር ቸሬ እዚህ እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ እንጋብዛለን። ሰላም ዶክተር ቸሬ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ነው? ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም፣
ሁሉ ሰላም፣ እግዚአብሔር ይመስገን። ደህና
አለን አለን። እንግዲህ ዛሬ ርዕሳችን የሚሆነው በትዳር መሃል ስለሚፈጠሩ አሉታዊ ምክንያቶች ነው። እንግዲህ ይህንን ስንል ምን ማለታችን ነው? ትዳር ውስጥ ምክንያት የሚያበዛ ባል፣ ምክንያት የምታበዛ ሚስት ካለች ምን አይነት መፍትሄ መውሰድ አለበት፣ ምን አይነት መፍትሄ መውሰድ አለባቸው የሚሉትን ነካ ነካ ለማድረግ ነው። ምክንያቱም ውይይታችን ሁልጊዜ በትዳር እና ትዳር ነክ ነገሮች ላይ፣ ቤተሰባዊ የሆኑ ነገሮች ላይ እንደመሆኑ መጠን ደግሞ በትዳር ሕይወት ውስጥ ብዙ ምክንያቶች ይፈጠራሉ። ከመጋባታቸው በፊት መቅረፍ የሚገባቸው ነገሮች ሳሉ ግን ደግሞ ትዳር ላይ ይዘውት የሚመጡ አንዳንድ ምክንያቶች አሉና ከብዙ ጥቂቱን ምክንያቶች እያነሳን ለነዚህ ሙሉ በሙሉ መፍትሄ ይሆናሉ ብለን ባናስብም ግን አሃ ለከስ ይሄ ምክንያት ነው ትዳሬን ያናጋው ብለው እንዲያስቡ ለተመልካቾቻችንም እንደ ጥያቄ ነው የምንተውላቸው ማለት ነው። ምክንያቱም ትዳር ሕይወት ውስጥ ከተገባ በኋላ እንደ ምክንያት ተነቅሶ እንደዚህ ተጠርዞ የሚወጣ ነገሮች በኋላ ላይ የከፋ አደጋ ከመውሰዱ በፊት እንዲተዋወሱበትና ከዛ ደግሞ በዛ ነገር ላይ መክረው ወደ ነበሩበት ወደ መጡበት ሰላማዊ የሆነ ወደ ትዳር ሕይወት ውስጥ እንዲቀጥሉ ለማስታወስ ነው እና ለዚህም ነው በትዳር መሃል ውስጥ የሚፈጠሩ አሉታዊ ምክንያቶች ምን ምንድን ናቸው? ብዙ ናቸው ምክንያቶቹ፣ ግን ደግሞ ከብዙ ጥቂቶች ውስጥ የተወሰኑትን አንስተን እንድንጫወት ነው ዛሬ እዚህ ቦታ የተገኘ ነውና ዶክተር ቸሬ በመጀመሪያ እንግዲህ ከነዚህ ምክንያቶች አንዱ ትዳር ውስጥ ተጽዕኖ ይፈጥራሉ ብለን የምናስበው አንዱ የቤተሰብ ታሪክ ነው። ባለፈው ጊዜም እንደዚሁ እንዳወራ ነው በተለይ ከጋብቻ ትምህርት ጋር ተያይዞ በቂ የሆነ ዝግጅት ሲያደርጉ ስለ ቤተሰብ ታሪኮቻቸው በሚገባ መጠናናት አለባቸው ብለን አውርተናል። እና ግን ትዳር ውስጥ ከተገባ በኋላ ግን ድሮም እኮ እሷን እንደዚህ መሆኗን እያወቅኩ ነው ያገባኋት፣ ድሮም እኮ እሱን ከእንደዚህ አይነት ቤተሰብ መምጣቱን እያወቅኩ ነው ያገባኋት ተብሎ የመጓተት ነገር ይፈጠራሉ። እንደገና ወደኋላ መለስ ተደርጎ negative የሆኑ አሉታዊ የሆኑ ነገሮችን እያነሱ እንደ ወቀሳ የሚያቀርቡ ጥንዶች ካሉ ምን አይነት መፍትሄ መውሰድ አለባቸው የሚለውን በዚህ ሁኔታ ትንሽ እስኪ እንድንጫወት ነውና የምትለው ነገር ካለ።
እሺ፣ መልካም አመሰግናለሁ።
እንግዲህ የቤተሰብ ታሪክ ስንል እንግዲህ ጥሩም መጥፎም ብለን የምንጠራቸው የቤተሰብ ታሪክ ሊኖሩ ይችላሉ። መጥፎ የምንላቸው የቤተሰብ ታሪክ የምንላቸው ምንድን ነው? ልጆች የትኛውም ቤተሰብ የሚሰራው ወይም ደግሞ የሚማረው ፍቅርንም የሚማረው ከቤተሰብ ነው ብለናል እና ስለዚህ ጥሩም መጥፎም የምንለውን የቤተሰብ ሕይወትን የሚማሩት ከቤተሰቦቻቸው ነው። ስለዚህ ከልጅነታቸው ጀምሮ ሲያድጉበት ወይም እናትና አባቶቻቸው የሚያደርጓቸውን ነገሮች፣ ሲሰሯቸው የነበሩትን ነገሮች እያዩ ነው የሚያድጉት። ስለዚህ እነሱ ያሳዩቸውን፣ ሲናገሯቸው፣ አላስፈላጊ ነገሮች ሲያደርጉ፣ ጥቃት ሲያደርሱ፣ ሲመቱ ወይም ደግሞ ሱስ ነገሮች፣ አልኮል የመሳሰሉ ነገሮችን እየወሰዱ እያሳዩቸው ያደጉ ልጆች ነገም ልክ ትዳር ሲመሰርቱ ትላንትና ወላጆቻቸው ሲያሳዩቸው የነበረውን ነገር በራሳቸው ሕይወት ላይ መተግበርን ይጀምራሉ። ምክንያቱም እየተማሩት የመጡት ነገር ስለሆነ ማለት ነው። ሌላው በተቃራኒ ደግሞ መልካም የሆኑ ቤተሰቦችን፣ የሚጸልዩ ቤተሰቦችን፣ የሚተሳሰቡ የሚተዛዘኑ ቤተሰቦችን፣ አንዱ ለአንዱ የሚተጋገዝ ቤተሰቦችን፣ እነዚህን ደግሞ እያዩ ያደጉ ቤተሰቦች በተቃራኒው መልካም ሆነው ለነገ ሕይወታቸው የተሻለ ሕይወት ይዘው የሚመጡ አሉ። ከዚህ ጋር አንድ በቅርብ ጊዜ አንድ በሌላ ሚዲያ ላይ የቀረበ የአንድ ቤተሰብ ታሪክ ላጫውት። አንድ ቤተሰብ እድሜያቸው በጋብቻ ሕይወት 70 ዓመት ያሳለፉ ቤተሰቦች እንደዚሁም ደግሞ በተመሳሳይ 25ኛ ዓመት የልጃቸውን የጋብቻ ስነ ስርዓት የሚያከብሩ ቤተሰቦች ነበሩና እነዚህ ሁለት ቤተሰቦች እንግዲህ በጣም ከገረመኝ ነገር እንግዲህ አያቶቻችን፣ ታላላቆቻችን፣ ቅድመ አያቶቻችን ከባለቤቶቻቸው ጋር በተለያየ አጋጣሚ ሊጋጩ ይችላሉ፣ ሊጣሉ ይችላሉ። ወይም ደግሞ የተለያየ ባህላቸውን፣ የተለያዩ ነገሮቻቸውን ወይም የቀድሞ ታሪኮቻቸውን እዛ ጋር ያመጡና መጋጨት ሊመጣ ይችላል፣ መማታት ሊመጣ ይችላል። እነዚህ ጥንዶች 70 ዓመት ሲቆዩ በትዳር ህይወታቸው አንድም ቀን መቶኛ አያውቅም ነው ያሉት። አንድም ቀን። እንግዲህ አስበው፣ በዛሬ 70 ዓመት የተጋቡ ሰዎች አሁን እድሜያቸው በጣም ትልቅ ነው። እሳቸው 90 ዓመት ናቸው ወንድየው፣ እናትዬ ወደ 86 87 ዓመታቸው ነው እና በዚህ ጊዜ ውስጥ አንድም ቀን መቶኛ አያውቅም እና ተሳስበን ተከባብረን ነው የምንኖረው። ሌላው የገረመኝ ነገር ችግሮች ቢኖሩ እንኳን በልጆቻቸው ፊት አይነጋገሩ። ወደኋላ ይመለሱና ተመካክረው ብለው ችግሮቻቸውን እዛው ፈተው ልጆቻቸው ፊት ግን በቃ ሰላማዊ ናቸው። ስለዚህ እነዚህ ልጆች ያንን የእነሱን ታሪክ፣ የእነሱን ማንነት፣ የእነሱን ህይወት እያዩ ስላደጉ ዛሬ ላይ ጥሩ ህይወት፣ ጥሩ ትዳር፣ ጥሩ ነገር መስርተው በጋራ እነሱ ልጆቹ 25ኛ ዓመታቸውን ወላጆቻቸው ደግሞ 70ኛ የትዳር ዘመናቸውን እያከበሩ ያየንበት ጊዜ ነው። እንግዲህ ይሄ ኢትዮጵያ ውስጥ፣ እኛ ሀገር ውስጥ፣ እዚሁ አዲስ አበባ ውስጥ የሆነ ነገር ነው ይሄን የምነግርህ። እና ምንድነው የቤተሰብ ታሪክ ጥሩም ታሪኮች አሉ። ለምሳሌ ጥሩ ታሪክ የማንላቸው በተለያየ አጋጣሚ ቤተሰቦች ሊለያዩ ይችላሉ። በራሳቸው ምክንያት፣ በቤተሰቡ በእናት ምክንያት፣ በአባት ምክንያት፣ በሞት ምክንያት ወይ በተለያየ ምክንያት ቤተሰቦች ሊለያዩ ይችላሉ። ከዛ ውስጥ መጥፎ የሆነ ታሪክ ይዘው ይመጣሉ። ከዛ ትዳር በሚመሰርቱበት ሰዓት ችግር ውስጥ ይገባሉ እነዚህ ሰዎች። ወይም ደግሞ ሁለቱም ቤተሰቦች በህይወትም ቢኖሩ አብረው እየኖሩም ደግሞ የሚያሳዩቸው ቅድም ያልኩ በተቃራኒ ከነዚህ ከ70 ዓመት ካከበሩ ሰዎች ደግሞ በተቃራኒ የሆኑ ሰዎች አሉና ያንን የሚያሳዩ ቤተሰቦች ልጆቻቸው ላይ ተጽዕኖ ይፈጥራል። ስለዚህ ከዚህ ሁሉ ይሄ ሁሉ ነገር የምናነሳው ለምንድን ነው? ቤተሰቦች ትዳር በሚመሰርቱበት ሰዓት፣ ወጣቶች ወይም ልጆች ትዳር በሚመሰርቱበት ሰዓት ከመመስረታቸው በፊት እንግዲህ የተገናኙበትን ዓላማ ማወቅ መቻል አለባቸው። የተገናኙበት ዓላማ ከየትኛውም በላይ ፍቅር ነው፣ መዋደድ ነው። ክርስቶስን የመሰረተውን ፍቅርን መሰረት አድርገው ነው። ከዛ ባለፈ ደግሞ ትምህርትን፣ የጋብቻ ትምህርት፣ ቅድመ ጋብቻን ትምህርት በሚያደርጉበት ሰዓት ከዚህ በፊትም ከአባ ግሩም ጋር በነበረን ቆይታ ታሪክ ካለ፣ መጥፎ የሚባሉ ታሪኮች ካሉ፣ የቤተሰብ ጋር ተያይዞ የሚመጣ ታሪክ ካለ፣ ከራስ ጋር ተያይዞ የሚመጣ ታሪክ ካለ በግልጽ መወራት መቻል አለበት። ከጋብቻ በፊት ወይም ትምህርቱ በሚማሩበት ሰዓት በደንብ መታወቅ መቻል አለበት። ከገቡበት በኋላ ለመንገራገጭ ምክንያት ስለሚሆን፣ ለመፈረካከስ ምክንያት ስለሚሆን ቀድሞ ማወቅ መቻል አለባቸው፣ ቀድሞ መነጋገር መቻል አለባቸው ብለው ሲያስተምሩና እኛ ማስተንትኖ ስንሰጥበት ነበር። ስለዚህ አሁንም እዚህኛም ላይ የምናነሳው የቤተሰብ ታሪክ ካለ፣ ምንም አይነት የቤተሰብ ታሪክ ሊኖር ይችላል። ምክንያቱም ከየትኛውም የቤተሰብ ታሪክ በላይ የሚበልጠው ፍቅር ነው። ስለዚህ ለመጋባት ሲመጣ ወይም ደግሞ ጋብቻን ሲመሰርት ከየትኛውም የቤተሰብ ታሪክ በላይ ፍቅር ይበልጣል ብሎ ነው እዚህ ጋር የመጣው። ስለዚህ ያ የሚበልጠውን ፍቅር ቅድሚያ አድርጎ የመጡትን ታሪኮች ያሉትን ታሪኮች አላስፈላጊ ብለን የምንጠራቸውን በመተው በማስወገድ፣ ጥሩ ብለን የምንጠራቸው ተሞክሮችን ተምሳሌቶችን ደግሞ በህይወት ውስጥ exercise በማድረግ ወይም በመኖር በማሳየት መልካም ህይወትን መመስረት ወይም መልካም ህይወትን መምራት ይቻላል። ስለዚህ ያንን ለማድረግ ፍቅርን መሰረት ማድረግ፣ መልካም የሆኑትን ነገር ይዞ መቀጠል፣ ጥሩ ያልሆኑ መጥፎ የሚባሉት ነገሮችን ደግሞ ተነጋግሮና ተመካክሮ እዛው ትቶ አዲስ ህይወት ወይ በሚመሰረቱ በሚኖረው ኑሮ ላይ አብሮ መቀጠል የተሻለ ነው። ይህንን ለማስገንዘብ ነው እንግዲህ እንደ ፕሮግራም የያዝነው ለማለት ፈልጌ ነው።
በጣም ጥሩ ብላል ዶክተር ቸሬ። እንግዲህ ይሄ የቤተሰብ ታሪክን መዞ የማውጣት፣ እሱ ከዚህ ነው፣ እሷ ከዛ ናት፣ እንደዚህ ድሮም እንደዚህ ነው፣ ድሮም እንደዛ ናት የሚባሉ ነገሮች በተለይ እንደ ምክንያት እንዳይነሱ ነው። ትዳር ህይወት ውስጥ እንደ ምክንያት ሲነሱ መቼም ምን አይነት መፍትሄ መውሰድ አለባቸው እነዚህ ጥንዶች ብለን ስናስብ ነው። መቼም ምክንያታዊ ነገሮች አይበዙም አይጠፉም በትዳር ህይወት ውስጥ። እና ከምንም በላይ ደግሞ በተለይ ክርስቲያናዊ የሆኑ ቤተሰቦች ውስጥ እንደዚህ አይነት ነገር happen ሲያደርግ ምንድን ነው መሰረት ማድረግ ያለባቸው? ምን አይነት ነገር ወዴትስ መሄድ አለባቸው? ምን ማድረግ አለባቸው የሚለውን ነገር እንድንተዋወስ ነው ዋናው ቁም ነገሩና በተለይ እንደዚህ አይነት ነገሮች እንግዲህ በትዳር መሀል መቼም ጥሩ የሆነ የተቀደሰ የትዳር ህይወት ውስጥ ሲኖር ሁልጊዜም ሴጣን በተለያየ አይነት መንገድ ሊፈትነን ይገባል። የትዳር ህይወት ውስጥ በተለያየ አይነት መልእክቶች ሊመጣብን ይችላል እና ያው የክፋት ሁሉ ምንጭ ሴጣን እንደሆነ እናውቃለን። እና እነዚህ ነገሮችንም እያነቀሰ እያወጣ ወይ በሚስት ወይ በትዳር መሀል ውስጥ ወይ በባል መሀል ውስጥ እነዚህ አይነት ነገሮች ሲመጡ ከምንም በላይ እኔ መቼም በትዳር ህይወት ውስጥ ረጅም ዓመት እንደኖሩት የትዳር ህይወት ውስጥ የኖሩ ብዙ ተሞክሮ ይኖራቸዋል። እኛም ደግሞ ለወደፊቱ ፕሮግራማችን ላይ በተለይ ረጅም ዓመት በትዳር ህይወት የቆዩ ሰዎችን እንደ ተመክሮ እናመጣለን። ነገር ግን ከምንም በላይ አሁንም ለማስታወስ የምንፈልገው መቼም ምላስ በጣም ከባድ ነገር ነው። በጣም ምላስ የሚያተርፍም የሚያድንም እንደዚሁም የሚያቆስልም የሚገድልም ነው እና በተለይ በተለይ እነዚህ ንግግሮች ላይ dialogue ኦች ላይ ጥንዶች በጣም ጥንቃቄ ማድረግ አለባቸው። ከምንም በላይ ካፋቸው የሚወጣው ነገር ላይ መልካም ያልሆነ ነገር ከሆነ ግን ጥንቃቄ በማድረግ በተለይም ደግሞ በተለይ የክርስቶስ ቤተሰብ የሆኑ በክርስቲያናዊ ሕይወት የሚኖሩ ሰዎች ቶሎ ብሎ መንበርከክ እንዳለባቸው ነው እኔ የምመክረው፣ እኔ በበኩሌ ማለት ነው። ምክንያቱም ንዴታቸውንም ሀሳባቸውንም ምሬታቸውንም የተለያዩ ነገሮችን ስለ ፍቅር ሲባል ተንበርክከው ወደ ጌታ በጌታ ፊት ሆነው ጌታ ሆይ ይህ የመጣብኝን የሰይጣን ሀሳብ የተንኮል ሀሳብ ከላይ ላይ አርቅልኝ ብለው መጸለይ አለባቸው። ያለበለዚያ ግን የመጣላቸውን ሁሉ እየመዘዙ የቤተሰብ ታሪክ እያነሱ ትዳር ላይ የሚወረውሩ ምናምን ከሆነ ትዳሩ በቃ እዛ ጋ ነው stuck የሚያደርገው። ምክንያቱም ሁለቱም የመማዘዝ ስራ ይሰራሉ ማለት ነው። ይህ እንዳይሆን of course መጀመሪያ በፊትም እንደተናገርነው ለተመልካቾቻችን የቅድመ ዝግጅቱ ላይ በሰፊው መወያየት አለባቸው። ሚስት አምናበት የባሏን የቤተሰብ background አውቃ መግባት አለባት። ባልም የሚስትን የቤተሰብ background ታሪክ በሚገባ አውቀው መግባት አለባቸው። ያንን በዛ መሰረት ላይ ተማምነው እንጂ ኋላ ላይ እንደ ምክንያት ተቆጥሮ እየተመዘዘ ኋላ ለትዳር መንገጫገጭ መፍትሄ ምክንያት እንዳይሆን ነው ለተመልካቾቻችን ዛሬ ይህንን ርዕስ ያነሳነው። ምክንያቱም ይነሳሉና ነባራዊ እውነታዊ የሆነ ነገር ነው በአሁን ሰዓት ላይ ማለት ነው። ይህ ሲሆን ግን በተለይም በመንፈሳዊ ሕይወት የሚያድጉ ጥንዶች ከምንም በላይ እነዚህ አይነት ነገሮች ሲፈጠሩ ወደ ጌታ ፊት መሄድ ነው። ክፍላቸውን ዘግተው ለሁለትም ይሁን ለብቻም ይሁን ባል ከሌለም ሚስት ቁጭ ብላ ተንበርክካ ወደ ጌታ መጮህ አለባት፣ መጸለይ አለባት። ባልም እንደዛው በህብረትም ደግሞ ወደ ቤት አንድ ላይ በሚሰባሰቡበት ጊዜ ተንበርክከው መጸለይ አለባቸው። የመጣባቸውን የክፉ ሀሳብ የክፋት ሀሳቦች ጌታ ከላያቸው ላይ እንዲያስወግድ በእንደዚህ አይነት መንገድ ነው እየጠገኑ እየተጠጋገኑ ማለፍ ያለባቸው እንጂ እንደ ምክንያት አድርገው ይሄ ያነሱት ምክንያት ለሶስተኛ ወገን ይሄድባቸዋል። ልጅ ይሰማል። ከልጅ አልፎ ደግሞ ጎረቤት ይሰማል። ከጎረቤት አልፎ ደግሞ ምናልባት ቤተሰብ የእናት አባት፣ ወላጅ እህት፣ ወንድም ሲሰማ ነገሩ እየሰፋ ይመጣና ለትዳር መንገጫገጭ ወይም ደግሞ መከፋፈል ምክንያት እንዳይሆን ነው። ስለዚህ ይሄ አንዱ ዋናው ምክንያት ነው። በተለይ የቤተሰብ Background ን እያነሱ አንተ እንደዚህ ነህ፣ የአንተ ቤት እንደዚህ ነው የሚባል ነገሮች ትዳር ላይ ፈጽሞ፣ ትዳር ህይወት ውስጥ ከተገባ በኋላ ፈጽሞ እንደ issue እንዳይነሳ፣ እንደ ምክንያት እንዳይነሳ፣ ከተነሳም ደግሞ እንደ ክርስትና ህይወት መንበርከክ እንዳለባቸው፣ ይህ የመጣውን አውሎ ንፋስ፣ የሚገባውን የክፋት መንፈስ፣ የሰይጣን መንፈስ፣ የተንኮል መንፈስን እንዲያስወግዱ መንበርከክ ነው ያለባቸው፣ መጸለይ ነው ያለባቸው። በዚህ አይነት ህይወት ውስጥ ነው ማለፍ የሚችሉት። ተግዳሮት አይኖርም አንልም፣ ይኖራል። ችግር አይፈጠርም አንልም፣ ይፈጠራል። ግን ይሄ ሲሆን ለፍቅር ሲሉ፣ ለተዋደዱበት የፍቅር ህይወት ሲሉ ወደ ጌታ ፊት ነው ነገራቸውን ማቅረብ ያለባቸው ብዬ ነው የማምነው። ከዚህ ጋር ተያይዞ ሌላኛው ልዩነት የሚፈጥር ደግሞ ወይም ደግሞ እንደ ምክንያት የሚነሳው የእድሜ ልዩነትም ሊሆን ይችላል። ከዚህ በፊትም አውርተን ነበረ። ምናልባት ከጋብቻ ትምህርት ሲማሩ፣ የጋብቻ ትምህርት ሲማሩ ይህንን ነገርም ማጤን እንዳለባቸው በሚገባ አውርተናል። እና ምናልባት ባልተለመደ መልኩ ሚስት ደግሞ በእድሜ ትንሽ በለጥ ብላ ያገባች ከሆነ ወይም ደግሞ balance ያልፈጠረ፣ እኩል የሆነ በእድሜ ደረጃ ላይ ያልሆኑ ጥንዶች ከሆኑ፣ በሀገራችን በተለመደው ሁኔታ በብዛት ባል በእድሜ ከፍ ይላል፣ ሚስት ደግሞ በእድሜ ትንሽ አነስ ትላለች ትዳር ህይወት ውስጥ። ግን ባልተለመደው ሁኔታ ደግሞ ሚስት በእድሜ ብትበልጥ ባል ደግሞ በእድሜ ቢያንስ መቼም ይሄ ምንም ችግር የሚፈጠርበት ነገር አይደለም። ዋናው መሰረት ያደረጉት ፍቅር ነውና ፍቅርን መሰረት እስካደረጉ ድረስ የእድሜ ልዩነት ምንም ችግር የለውም። ግን እንደ የእድሜ ልዩነትን ደግሞ እንደዚሁ ካነሱት መሀል ላይ ጥሩ የሆነ የትዳር ህይወት ውስጥ እየኖሩ እየኖሩ ይነሳና ደግሞ ድሮም እኮ አንቺ እንደዚህ ነሽ፣ ድሮም እኮ አንተ እንደዚህ ነህ፣ ገና ልጅ ስለሆንክ ነው አታስብም፣ አንቺ ደግሞ እንደዚህ ስለሆንሽ ነው ምናምን እየተባለ ጭቅጭቅ ውስጥ ይገባል። ደግሞ የ external pressure ኦችም ይመጣሉ። ያለ ነገር ነው። ለምሳሌ በእድሜ ከፍ ያለችውን ሚስት ያገባ በጓደኞቹ ዙሪያ አንተ እኮ እሷን እኮ እንደዚህ አግብተህ እናት ልታደርጋት ነው፣ እናት ልትሆን ነው፣ እንደዚህ አይነት አባባሎች አሉ በሀገራችን ላይ በተለይ። እና ይሄንን አውሎ ንፋስ ከውጭ የሚመጣውን external pressure ኦች ተጽዕኖ ይፈጥራሉና አእምሯችን ላይ ይሄንን ነገርስ ባል እንዴት ነው የሚቋቋመው? ሚስትስ እንዴት ነው የምትቋቋመው? በእድሜ ከፍ ያለውን ወንድ ካገባች እንዴት አድርገው ነው መቋቋም ያለባቸው? እነዚህን ነገሮች እስኪ ጠቅለል አድርገህ ለመንገር ሞክር።
መልካም። እንግዲህ የእድሜ ልዩነት ያው ብዙ ጊዜ በእኛ ሀገር context ወይም በእኛ ሀገር ሁኔታ ብዙ ጊዜ ሴቶች በእድሜያቸው አነስ ይላሉ፣ ወንዶች ደግሞ በለጥ ይላሉ። መብለጥ አለባቸውም ተብሎ ይታሰባል። የሚታሰበው እንግዲህ ሳይንሳዊም አይደለም ወይም ደግሞ እንደዚህ definition የምትሰጠው ነገር አይደለም። ነገር ግን እኛ በጤናው ዘርፍ የ reproductive health ብለን በምንጠራው ሳይንስ ላይ የ early marriage ብለን የምንጠራው ወይም ደግሞ የአንዱ አጉል ባህል ብለን ከምንጠራው ነገር ውስጥ አንዱ early marriage ነው፣ ወይም ደግሞ ያላቻ ጋብቻ ወይም ደግሞ ከእድሜ በታች የሚጋቡ ማለት ነው። እንግዲህ እድሜያቸው ከ18 ዓመት በላይ የሆኑ ሁለቱም ለአቅመ አዳምና ለአቅመ ሔዋን የደረሱ ግለሰቦች እንዲጋቡ ይፈቅዳል። ከዛ ባሻገር ግን የእድሜ ልዩነቶች gap ኦች በተለይ ደግሞ ሴቷ ላይ ሲሆን ትዳሩ ላይ የሚያመጣው ተጽዕኖ ወይም ደግሞ በቤተክርስቲያን ትዳር ላይ ወይም በቤተክርስቲያን ጋብቻ ላይ የሚያመጣው ተጽዕኖ የለም። ነገር ግን ማህበራዊ ተጽዕኖ አለው። ቅድም እንዳነሳኸው የተለያዩ ሰዎች የሚሰጡት ስያሜ፣ አንተ እናትህን ልታገባ ነው እንዴ? አንተ እሷን አግብተህ ምን ልትሆን ላትወልድ ነው እንዴ? እድሜዋ እኮ የገፋ ነች እየተባለ አንደኛ እሱን ልክ የታላቁን እንዳገባ ወይም ትልቅ ሰው እንዳገባ አይነት ጫና ይፈጠርበትና mentally ጥሩ ስሜት እንዳይሰማ ያደርጋል። በተመሳሳይ ደግሞ እንደዚሁም ሴቷ ላይ፣ ምክንያቱም አንቺ ልጅሽን ምን ጡት ልታጠቢው ነው እንዴ? ልጅ ነው እንዴ የምታገቢው ምናምን አይነት ነገሮች ይመጣሉ። በተመሳሳይ እንዴት ነው በተለይ ደግሞ የባል ወገን እሷ ትልቅ መሆኗ ወይ ደግሞ በእድሜ የምትበልጠው ከሆነች በቃ ከእሷ ጋር ጥሩ relationship እንዳይኖር ለማድረግ የሚደረጉ ሂደቶች ይኖራሉ። በተመሳሳይ ደግሞ የሚስት ወገን አንድ ፍሬ ልጅ ይሄ ምን ያውቃል ብለሽ ነው እሱን የምታገቢው፣ የተለያዩ ተጽዕኖች። እነዚህ ተጽዕኖች እየበዙ ሲመጡ ማህበራዊ ተጽዕኖች ይሆናሉ፣ አእምሯዊ ተጽዕኖች ይመጣሉ። ስለዚህ እነዚህ ተጽዕኖዎች በሚያደርሱት ጫና ትዳርን ሊፈረካክስ ወይም ደግሞ ትዳር ላይ ተጽዕኖ ሊያመጣ ይችላል።
መውለድ እየቻሉ መውለድ የማይችሉበትን tendency ሊያመጣ ይችላል። ምክንያቱም አንዱ የትዳር አንዱ ፍሬ ወይም ደግሞ ውጤት ብዙ ተባዙ ምድርንም ሙሏት ወይም ደግሞ ጋብቻ ቅዱስ ነው፣ ጋብቻ መልካም ነው፣ መኝታውም ቅዱስ ነው የሚለውን ሕግ እንዳይተገብሩ ወይም ደግሞ እንዳይኖሩበት ሊያደርግ ይችላል። ይሄ አእምሯዊ ተጽዕኖ ወይም ደግሞ ማህበራዊ ተጽዕኖ ብለን የምንጠራው ነው። ከዛ ውጭ ግን እንደ ጋብቻ፣ እንደ ቤተክርስቲያን ስርዓት፣ እንደ ተክሊል፣ እንደ ቅዱስ ጋብቻ ስርዓት ግን የእድሜ ልዩነት የሚያመጣው ተጽዕኖ የለም። ምክንያቱም ለየትኛውም ጋብቻ መሰረቱ ፍቅር ነው። መነሻው point ኡ ፍቅር ከሆነ፣ relationship ኡ የተጀመረበት ወይም ጓደኝነቱ የተጀመረበት፣ የትዳር መንገዱ የተጀመረበት ፍቅር ከሆነ፣ መዋደድ ከሆነ፣ እድሜው ትልቅ ሆነ እድሜዋ ትንሽ ሆነ የሚያመጣው ልዩነት የለም። ወይም ደግሞ የእሷ እድሜ ተለቀ የእሱ እድሜ አነሰ የሚያመጣው ልዩነት የለም። ምክንያቱም በርካታ የተለያዩ ሀገራት ላይ እንደ prank ም ብለን የምንጠራቸው በተለያየ አጋጣሚዎች የምናያቸው እድሜያቸው በጣም ወጣት የሆኑ ሴቶች ትላልቅ ሰዎችን፣ ትላልቅ ወንዶችን ሲያገቡ እናያለን። በተቃራኒው ደግሞ በጣም እድሜያቸው ወጣት የሆኑ ሰዎች ትላልቅ ሴቶችን ሲያገቡ እናያለን። አንድ አፍሪካ ሀገር ላይ የ85 ዓመት እናት ወይም ደግሞ አዛውንት የ20 ምናምን ዓመቱን ወጣት ሲያገቡት የሚያሳይ አንድ የአፍሪካ እንትን ላይ ነበረ፣ prank ነገር ነበረ። እና ምንድነው ሲሉ የነበሩት? እኔ በቃ ከዚህ በኋላ ከእሱ ጋር በማሳልፈው ህይወት በጣም ደስተኛ ነኝ። አሁን እዚህ ጋር ማለት አላማው መዋደድ እንጂ ይሄ መውለድ ወይም ሌሎች ነገሮች አይደሉም። ስለዚህ የትዳር መሰረቱ ወይም ደግሞ ትዳርን ስንመሰርት ልጅ ለመውለድ ብቻ አይደለም። ከዚህ concept እንዲወጣ ስለምፈልግ ነው። ልጅ ለመውለድ ብቻ አይደለም ትዳር የሚመሰረተው። በቃ በአብሮነት መንፈስ በፍቅር አብሮ እስከ ህይወት ፍጻሜ ድረስ ለመዝለቅ ነው። ልጅ ቢኖርም ባይኖርም፣ ሀብት ቢኖርም ባይኖርም፣ እስከ ህይወት ፍጻሜ ድረስ በአብሮነት በክርስቶስ ፍቅር ለመኖር የምንወስነው ውሳኔ። ስለዚህ ያ ፍቅርን መሰረት ያደረገ ነገር ከመጣ እድሜ ተጽዕኖ ሊሆን አይችልም። ነገር ግን እድሜ ተጽዕኖ የሚሆንበት ለ external factor ኦች ጆሮአችንን ከሰጠን፣ አይናችንን ወደ ሌላው ካመጣን፣ ወደ ማህበረሰቡ፣ ወደ ተለያዩ ነገሮች፣ ወደ ቤተሰብ ይዘነው ሄደን የመሰረትነው የመጣንበትን ዓላማ ከረሳን፣ የተመሰረተበትን ህይወት በተለይ ደግሞ የቅዱስ ጋብቻ የተመሰረተበትን ዓላማ ከረሳን እንደ factor ሊመጣ ይችላል፣ እንደ ችግር ሊመጣ ይችላል። ምክንያቱም ማህበራዊ ተጽዕኖዎቹ ስላሉ እንጂ በራሱ እድሜ በራሱ የቅዱስ ጋብቻ ተጽዕኖ ሊሆን አይችልም።
መልካም፣ እንግዲህ ጠቅለል ለማድረግ በዚህ ሀሳብ ላይ መቼም ልናነሳ ያሰብነው ሀሳብ ምንድን ነው? ያው ቅድመ ጋብቻ ዝግጅት ላይ በእርግጥም ቤተክርስቲያን ብዙ የምትወስዳቸው መስፈርቶች አሉ። በአቻ ላይ የተመሰረተ ጋብቻ ቢሆን ይመከራል። መልካም ነው፣ ጥሩ ነው። በተመሳሳይ እድሜ ወይም በተወሰነ መልኩ ያለ የእድሜ ክልል ላይ ጥንዶች ቢጋቡ የበለጠ ለቀጣዩ ሕይወታቸው በጣም ጥሩ ይሆናል። በተለይ ደግሞ ልጆች ከማፍራት አንጻር እነሱ ነገሮች ሁሉ ቅድመ ጋብቻ ላይ የሚታዩ እንደ አንድ ትምህርት ላይ የሚታዩ ነገሮች ናቸው። ብዙም የተጋነነ እንዲሆን አይመከርም። ማለት እሱ ወይም እሷ በጣም የከፋ ነገርም መሆን የለበትም። ምክንያቱም ሌላ ነገር እንዳይንተራስ ማለት ነው፣ ሌላ interest እንዳይያዝበት ማለት ነው። ስለዚህ ግን ቅድመ ጋብቻ ላይ እነዚህ ነገሮች በበቂ ሁኔታ ዝግጅት ሲያደርጉ በእርግጥም ተማምነውበት መገባት አለበት። ይህንን ሀሳብ ያነሳ ነው በጣም የተጋነነ የእድሜ ልክ ላይ ላሉት ሰዎች አይደለም። ግን ቢያንስ በተወሰነ በ5 ዓመትም ይሁን በ10 ዓመት ልዩነት ሆነው የሚጋቡ ሰዎች ካሉ በእርግጥም እነዛ ሲገቡ እኮ መውለድ እንደሚችሉ ምን እንደሚችሉ ሁሉን ዝግጅት አድርገው ነው የሚገቡት። ግን እሱ አይደለም አሁን issue እያነሳን ያለነው፣ issue እሱ አይደለም። ግን external pressure ኡ እንዴት ነው ወንዱ ወይም ሴቱ ከውጭ ይዞ የሚመጣው ወደ ትዳር ውስጥ ሲያስገባው ያለው የስነ ልቦናዊ ተጽዕኖን ነው አሁን ለማውራት እየፈለግን ያለ ነው። በእርግጥም ከመጋባታቸው በፊት of course የእድሜ ልዩነትም ቢኖር ልጆች የማፍራት አቅማቸው ይታወቃል፣ እንዳለ ይታወቃል። ግን እሱ አይደለም አሁን issue። ከጓደኛ የሚመጡ external pressure ኦች፣ ከቤተሰብ የሚመጡ external pressure ኦች ትዳር ላይ እንደገና በትንሹም በትልቁም ነገር መንገጫገጭ ሲፈጠር እሱ እንደ ምክንያት እንዳይነሳ ነው። ያ እንደ ምክንያት እንዳይነሳ የፈለግነው ምክንያት ምንድን ነው? መጀመሪያ ከመጋባታቸው በፊት ዝግጅት ሲያደርጉ፣ የትዳር ዝግጅት ሲያደርጉ ይሄንን ነገር በደንብ ተማምነው መግባት እንዳለባቸው ለማስታወስ ነው ለተመልካቾቻችን በዚህ አጋጣሚ። ምክንያቱም መሰረት ያደረጉት ፍቅርን እንደሆነ ማስታወስ ነው። ፍቅር ላይ መሰረት ሲያደርጉ ይሄ external ጩኸቶች፣ ከውጭ የሚመጡ pressure ኦችን እዛ ጋር መገደብ አለባቸው። ምክንያቱም ተዋደው ተፋቅረው ነው የገቡበት። Of course በሀገራችን context ብዙ ጊዜ ባል ነው በእድሜ ተለቅ ብሎ የሚያገባው ብለን እናስባለን። ግን ደግሞ ሚስትም በሆነ አጋጣሚ በተወሰነ የእድሜ ክልል ልትበልጥ ትችላለች። ይህንን ግን ተቻችለው ተመካክረው በትዳር ሕይወት ውስጥ ሲኖሩ እንደ አንድ ምክንያት ችግር ሲፈጠር እንደ አንድ ምክንያት አንስተው ትዳራቸውን አደጋ ላይ መጣል የለባቸውም ለማለት ነው። ምክንያቱም ዋናው መሰረት ማድረግ ካለባቸው መሰረት ማድረግ ያለባቸው በዛ ሕይወት ውስጥ ፍቅርን ነው። የፍቅር መሰረቱ ደግሞ ክርስቶስ ነው ለማለት ነው። ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። ውይይታችንም እያደረግን ያለነው በትዳር መሀል ስለሚፈጠሩ አሉታዊ ምክንያቶች ነው። እነዚህ አሉታዊ ምክንያቶች በጥቂቱ ምን ምንድን ናቸው የሚሉትን ለማንሳት እየሞከርን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። እየተወያየንበት ያለው ርዕስ በትዳር መሀል ስለሚፈጠሩ አሉታዊ ምክንያቶች ነው። እኔና ዶክተር ቸሬ ውይይቱን እያደረግን እንገኛለን። እንግዲህ በትዳር መሀል ስለሚፈጠሩ አሉታዊ ምክንያቶች ስንል አንዴ ጥንዶች ከተጋቡ በኋላ ምክንያቶች ያበዛሉ። የተለያዩ ምክንያቶች በትዳራቸው መሀል ይነሳሉ። እነዚህ ምክንያቶች አሉታዊ ምክንያቶች በተለይም ተግዳሮቶች ብለን ልንጠራቸው እንችላለን። ወይም ደግሞ እንደ ምክንያትነት ያነሱና ትዳራቸው ላይ እክል ሊፈጥሩ የሚችሉ ምክንያታዊ ነገሮችን ሲነሱ ይስተዋላሉ። እነዚህ የሚነሱ አሉታዊ ነገሮች ደግሞ እንዴት መፈታት አለበት በሚሉት ዙሪያ ላይ ወይም ደግሞ ምክንያታዊ የሆኑ ነገሮችን እያነሳን ከወዲሁ ጥንዶች እነዚህ ምክንያታዊ ሊሆኑ የሚችሉትን ነገሮች እንዲያስወግዱ ለመተዋወስና ለማስታወስ ያህል ነው ውይይታችን እያደረግን ያለ ነው እና እንቀጥላለን። ዶክተር ቸሬ፣ ቅድም ምናልባት ስለ የእድሜ ልዩነት ለማውራት ሞክረናል። ከዛው ጋር አያይዘን ግን እንደዚሁ በትዳር መሀል አሁንም ምክንያቶች አይጠፉም። አብረው እየኖሩ እየኖሩ ይመጡና ደግሞ የባህል ልዩነትን ሊያነሱ ይችላሉ። የሃይማኖታዊ ልዩነት ሊነሳ ይችላል። የቋንቋ፣ የብሔር፣ እነዚህ የመሳሰሉ ችግሮች ደግሞ እንደ issue ሆነው እንደ ምክንያትነት ሆነው ደግሞ ትዳር ላይ ጥልቅ ብለው ሊገቡ ይችላሉ እና እነዚህን ተጽዕኖዎች ደግሞ እንዴት ማሸነፍ ይቻላል፣ እንዴት መወጣት ይቻላል የሚሉትን ነገሮች እንደ ሀሳብ እንድናነሳ ነው፣ ምክንያት ስለሆኑ ማለት ነው። በዛ ላይ የምትለው ነገር ካለ እስኪ እንጨምርበት።
ጥሩ፣ እንግዲህ ያው ቅድም ከእድሜም ልዩነት ጋር አያይዘን አንስተናቸዋል እና የሰው ልጅ በኑሮ ላይ ምክንያት ካበዛ ምክንያት አያጣም። ስለዚህ ያው ለመቃቃር ሳይሆን ለመፋቀር ምክንያት ብናበዛ የተሻለ ይመስለኛል።
እሱ ላይ ነው። እሱ በጣም ወሳኝ ነገር ነው።
ትኩረታችን እና ጋብቻ ከየትኛውም ሕይወት፣ ከየትኛውም ተግዳሮቶች ወይም ከየትኛውም አንድ ያለመሆን ወይም ያለመስማማቶች ሁሉ በጸዳ መልኩ ሰላምና ፍቅር መሰረት አድርጎ የሚመሰረት ሕይወት ነው። ያ ማለት ደግሞ በመሀል ውጣ ውረዶች የሉትም ማለት አይደለም። ወይም ፒስታ መንገድ የለውም ማለት አይደለም። ስለዚህ የእነዛ ፒስታ መንገዶችን መቻል ነው። መንገረገጮችን፣ ኮረብታውንም ቁልቁለቱንም መቻል ነው። አሁንም የየትኛውም ነገር መሰረቱ ፍቅር ነው። በተለይ ቤተሰብን ሲመሰረት ለቤተሰብ መመስረቱ ዋናው ነገር ፍቅር ነው እንጂ ብሔር፣ ጾታ፣ ብሔር፣ ቋንቋ፣ ባህል እንደዚሁም ደግሞ ሃይማኖት የመሳሰሉት ነገሮች አይደሉም። እነዚህ ነገሮች ግን በመሀል የሉም ማለት አይደለም። ግን ዋናው መሰረቱ ፍቅር ነው። ስለዚህ በፍቅር የተመሰረተ ነገር ከሆነ ለፍቅር ሲባል የሚከፈሉ ብዙ ዋጋዎች አሉ። ብዙ ዋጋዎች አሉ። ስለዚህ እነዛ ዋጋዎችን የሚጣፍጡ ዋጋዎች፣ ዝም ብሎ ዋጋ ሲባል ተራ ነገርም አይደለም። በጣም በመቆሳሰል አይደለም፣ የሚያቆስል ዋጋ አይደለም። የሚጣፍጥ ዋጋ፣ ፍሬ ያማረ፣ ምክንያቱም በቃ መስዋዕትነቱ ክርስቶስ እኮ ያን ሁሉ መከራ የተቀበለው ለሰው ልጅ ፍቅር ነው፣ የሰው ልጅ እንዲድን ነው። ስለዚህ ትዳር የሚባለው ነገር ደግሞ ስንመሰርት ያ መንገራገጮቹን ስናልፋቸው በመንገራገጮቹ ምክንያት የሚፈጠሩ መልካም ፍሬዎች፣ የሚፈጠሩ መልካም ነገሮች የፍቅር ውጤት መሆናቸውን የምናይበት ነው። አሁን የባህል ልዩነት፣ የብሔር ልዩነት የመሳሰሉት ቀድሞ ማወቅ ያለብን፣ በቀድመ መረዳት ያለብን፣ በተለይም ደግሞ በጋብቻ ትምህርት ጊዜ ውስጥ ቀድመን በደንብ ያው በደንብ ማወቅ አለብን፣ መረዳት አለብን ብለን ያልናቸው ነገሮች አሉ። ለምሳሌ እንደ ልዩነት ከሚያመጧቸው ነገሮች ውስጥ አንድ በጣም ብዙ talkative በሆነ፣ talkative ስል ይቅርታ፣ በጣም የሆነ የሚጫወት፣ አብሮ የሚበላ፣ አብሮ የሚደሰት ብዙ ማህበረሰብ ውስጥ ያደገ ልጅና እንደዚሁም ደግሞ ጭምት የሆነ ወይም በጣም ትንሽ family ሆኖ ጭምት ሆኖ ያን ያህል ጨዋታ ጫጫታ ምናምን ባልበዛበት ቦታ ላይ ያደገ ቤተሰብ በሆነ አጋጣሚ ሊገናኝ ይችላል። ምክንያቱም የሰው ልጅ እንደ በፊት እንግዲህ እንደ አያቶቻችን ታጭቶልን ወይም ተፈልጎልን አይደለም አይደለ? ስለዚህ እኛ ፈልገን ባገኘናቸው አጋጣሚዎች ተፈላልገን የምንገናኝ ሰዎች ነን። ዩኒቨርሲቲ ላይ ተማሪ ሆነን ዩኒቨርሲቲ ላይ ጓደኛሞች ልንሆን እንችላለን። በስራ ቦታ ላይ ጓደኛሞች ልንሆን እንችላለን። በተለያየ አጋጣሚዎች ጓደኛሞች ልንሆን እንችላለን። So በእነዚህ አጋጣሚዎች የተገናኘ ሰው መጀመሪያ የሚያየው ብሔሩን አይደለም፣ ብሔሩ ባህሉን አይደለም፣ ቋንቋውን አይደለም፣ ፍቅሩን ነው። ፍቅሩን። ስለዚህ ያንን መሰረት አድርጎ የመጣ ሰው ልዩነቶች ቢኖር ተከባብሮ፣ ወዶ፣ አክብሮ፣ ምክንያቱም ልዩነቶች የለም ማለት አይደለም። ሰውነንና እንደ ቁመታችን፣ እንደ መልካችን፣ እንደ አስተሳሰባችን ሁላችንም ልዩነቶች አሉን። እነዛ ልዩነቶቻችን ግን የግጭት መንስኤ ሳይሆኑ የመከባበሪያና የመዋደጃ የቀለሞቻችን ብቻ ነው። ስለዚህ እነዛን ቀለሞቻችንን በበለጠ የምንደምቅባቸው መሆኑን አምነን የትዳርን ሕይወት ማሳመር ማስኬድ ይቻላል። እንዳነሳውልህ ደግሞ በተለይ አሁን ባህል አብሮ መሆን፣ አብሮ መጫወት፣ አብሮ እንትን ማድረግን የለመደ ሴቷ ብዙ ጊዜ እንደዚህ አይነት ሴቶች በጋብቻው ሲመጡ ከብዙ family የመጣች ሴትና ከአንድ ወይም ከተወሰነ family የመጣ ወንድ ትንሽ እንትን ሊያመጣ ይችላል። በተለይ አዲስ ህይወት ሲመሰርቱ፣ ትዳር ውስጥ ሲገቡ የሆነ መፈራራት ሊሆን ይችላል፣ ወይም ደግሞ አለመዋሃድ ሊመጡ ይችላሉ። እነዚህን ሁሉ open ሆኖ መገላለጽ መቻል አለብን። የጋብቻ ላይ ትኩረት እየተሰጠበት የጋብቻ ትምህርት ላይ በደንብ ማወቅ መቻል መረዳት መቻል አለባቸው። ከባህል አንጻር ለምሳሌ ባህል ሲባል ኢትዮጵያ ከ80 በላይ የብሔር ብሔረሰቦች ያሉባት ሀገር ነች። ስለዚህ ከ80 በላይ ብሔር ብሔረሰብ ከየትኛው ብሔር አገባለው፣ ከየትኛው ብሔር ትዳር መሰርታለሁ ብለህ calculate አድርገህ ወይም አስበህ የምትገባበት ህይወት አይደለም። በሆነ አጋጣሚ ሊመጣ ይችላል። ስለዚህ አዲስ አበባ ውስጥ ተገናኝተህ ሱርማ ወይም ደግሞ የሆነ ክልል ላይ ልትሄድ ትችላለህ። የወደድካት ያፈቀርካት ልጅ አዲስ አበባን አገኛት። ነገር ግን ወደዛ ስትሄድ የዛን ባህል አታውቅም። የማታውቅ ከሆነ ልታሳውቅ ይገባል። ወይም ደግሞ disrespect ማድረግ የለብህም። ምንድነው አሁን የባህል ልዩነቶች፣ የቋንቋ ልዩነቶች፣ የብሔር ልዩነቶች እየጎሉ የሚመጡት አንዱ የአንዱን ሳያከብር ሲቀር ነው። መማዘዝ የሚመጣው አንተ አላቀህም እንዴ፣ አንቺ አላቀሽም እንዴ መባባል የሚመጣው መከባበር ሲቀር ሲጎል ነው። የቤተሰብ ማንነትን በደንብ ሳያውቁ ወይም ደግሞ በደንብ ማውቀው ከገቡ በኋላ አንዱ የአንዱን respect የማያደርግ ከሆነ፣ አንዱ የአንዱን ባህል የማይወድ ከሆነ፣ የማያከብር ከሆነ፣ መውደድ ሌላ ጉዳይ ነው፣ ማክበር ግን አለብን። ምክንያቱም አንድ ሰው በምንም ተአምር ብሔሩን ሊቀይር አይችልም። ምክንያቱም ወዶ ፈቅዶ ያመጣው ነገር ስላልሆነ በምንም ተአምር እምነቱን ማለት በቃ እምነት ማለት የራስህ ጉዳይ ነው። ማመን ሌላ ጉዳይ ነው። ሃይማኖት ደግሞ ሌላ ጉዳይ ነው። ሃይማኖትና እምነት በጣም የሚለያዩ ነገሮች ነው። ስለዚህ እምነቱን ሊቀይር አይችልም። ሃይማኖቱን ግን ሊቀይር ይችላል። ለማን? ለሰው ብሎ ወይም ደግሞ ለሚወደው ሰው ወይም ደግሞ ላመነበት ነገር ሊቀይር ይችላል። እምነቱን ግን ሊቀይር አይችልም። እምነትና ሃይማኖት ስለሚለያዩ ነው። አሁን ሰዎች በጣም ያጋጩታል። እምነትና ሃይማኖት። እምነት ማለት በቃ በሆነ ነገር በምታምንበት በክርስቶስ ካመንክ አመንክ ነው። በቃ የትኛውም ፕሮቴስታንትም ሁን ካቶሊክም ሁን ኦርቶዶክስም ሁን አንተ የክርስቶስ ነህ፣ ክርስቲያን ነህ።
ሃይማኖት የምንለው ነገር ግን እኔ ይቅርታ አድርግልኝና ከ institutional belief ወይም እምነት ወይም አስተሳሰብ ጋር ነው ላያይዘው የምችለው። ወደ አንድ ቦታ ቢሄድ በቃ የዛን አካሄድ ስለተመቸው ወይም ስለተመቸው ነው የሄደው፣ ወይም ደግሞ ለዛ ሰው ብሎ ነው። ከሄደ በኋላስ ለፍቅር ብሎ ነው የሄደው እንጂ ለግለሰቡ ብቻ አይደለም። ለአንተ ብዬ ነው እንደዚህ ያደረግኩት፣ ለአንቺ ብዬ ነው እንደዚህ ያደረግኩት፣ ሃይማኖቴን የቀየርኩት ለአንተ ብዬ ነው፣ ሃይማኖትን የቀየርኩት ለአንቺ ብዬ ነው። ያ አይሰራም። Already ስትገባ እንደ ካቶሊክ ቤተክርስቲያን በጣም ደስ የሚለኝ ነገር አስገድዶህ የምትገባበት እምነት አይደለም። ወይም ወደዚህና ልክ ስታጋባህ ራሱ ፈቃደኝነትን ጠይቃ ነው። ካልፈለግሽ በነበርክበት እምነት ሆነ መውደድ ስለሆነ ፍቅር ስለሚበልጥ ማግባት ትችላለህ፣ አይከለክልህም። Mixed marriage ም የተለያዩ መንገዶችን ተጠቅሞ ማለት ነው። ስለዚህ ያ ለምንድነው ክርስቶስ ያልገደበውን ፍቅር ቤተክርስቲያን አትገድበው ወይም ደግሞ የቤተክርስቲያን አመራሮች የቤተክርስቲያን አባቶች አይገድቡትም። ምክንያቱም ክርስቶስ አልገደበውም። እነዚህ ሰዎች እንዲፋቀሩ እኮ መሰረት የጣርላቸው ወይም ደግሞ ያገናኛቸው ክርስቶስ ነው። እሱ ያለያቸውን እሱ no በዚህ እምነት ካልሆነ በቀር መጋባት የለባቸውም ያላላቸውን እኔ ማን ሆኜ ነው የግድ ካቶሊክ ሁን የግድ እንደዚህ ሁን ብዬ ልል የምችለው ላስገድድ የምችለው በሚል principle ቀጥታ ያለምንም አስገዳጅነት ከገባ በኋላ ግን አምኖበት ከሄደ በኋላ ግን መካድ እንትን አለ ማለት እነዚህ ያለማክበር ነው። አንተ አንተን እምነት ሳታከብርልህ ባለቤትህ ጋር ሰላማዊ ህይወት ትኖራለህ ማለት ከባድ ነው አይደል? ስለዚህ የትኛውም ህይወት ባህልም፣ ቋንቋም፣ እምነትም እነዚህ ሁሉ ተጽዕኖዎች የሚመጡት ያለመከባበር ችግር ሲመጣ ነው፣ አለማክበር ሲመጣ ነው። ስለዚህ አለማክበርን በማስወገድ ያው ቀደም ብለን እንዳልነው በጋብቻ ትምህርት ውስጥ በደንብ በደንብ አድምተን መቆም ካለበት እዛ ጋር መቆም ስላለበት፣ መፍረስ ካለበት ገና ሳይገባበት መሆን ስላለበት ጋብቻ ውስጥ ከገባ በኋላ የማታፈርሰው የምትገባው ቃል ኪዳን ለሰው ልጅ አይደለም። ወይም ደግሞ የአንድን ሰው ብሔር ወደህ የአንድን ሰው ባህል ወደህ የምታገባው ነገር አይደለም። ክርስቶስን ብለህ ወይ በክርስቶስ ፍቅር እስከ ህይወት ፍጻሜ ድረስ እኖርበታለሁ ብለህ የምትገባበት እስከሆነ ድረስ ቀድሞውኑ ማወቅ፣ ማስረዳት፣ መከባበር መቻላል። ከገባንበት በኋላ ለሚመጡ ተግዳሮቶች ደግሞ መጽናት ነው። እንግዲህ ክርስቶስ ሸክማችሁ የከበዳችሁ ወደ እኔ ኑ እኔም አቀልላችኋለሁ ይለናል። ስለዚህ ሁልጊዜ ፊታችንን ወደ ክርስቶስ መመለስ ነው። ወደ ሌላ ቤተሰብ አይደለም፣ ወደ ወላጅ አይደለም፣ ወደ ሌላ ወደ ጓደኛ አይደለም። እነዚህ ሁሉ ሶስተኛ ወገን ጣልቃ ይገቡና ከዛ እንዴ እንዲማ ካልሆነ ለምን አትፈታትም? ለምን አትፈችውም? ከዛ እነዚህ ነገሮች እየከረሩ ሲመጡ አንተ አይምሮህም ላይ የሚፈጠረው ነገር ሌላ ነው። ስለዚህ ያ ሁሉ መጀመሪያ የመሰረተው መጀመሪያ ያገናኘህ ክርስቶስ እንድትለይ ስለማይፈልግ እንደዚህ ችግሮች ሲመጡ ወደ ክርስቶስ መመለስ፣ ከዛ ውጪ ባሉት ነገሮች ተቻችሎ ተከባብሮ አብሮ በመኖር ህይወትን የተሻለ የተሳካ ማድረግ ይቻላል። እና ይህንን እዚህ ላይ የምትጨምረው ነገር ካለ ብትጨምር ደስ ይለኛል።